የሞቱት ፈጣሪ ማለት በ normal ሲሞቱ ማለት ነው፣ ከመሞታቸው መርዝ እንደበሉ ተነግሯል። እና የሞታቸው ምክንያት በመርዙ ምክንያት ነው ወይስ እንደዚሁ ነው የሞቱት? ይህንን ጥያቄ ማወቅ ፈልጌ ነው።
እሺ፣ በየትኛውም ሰው ናቸው። ያ እንትን አይደለም። ነገር ግን እዚህ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሞቱት በምንድን ነው ከተባለ በምርጫቸው ነው የሞቱት። በምርጫቸው እንዴት ከተባለ ከፈለክ መቆየትን ከፈለክ ልስጥህ ብሏቸዋል። አይ መሞትን ከፈለክ ደግሞ አሁን መሞት ትችላለህ አላቸው። ቃል በቃል ቡኻሪና ሙስሊም ላይ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም إن الله خير عبدا بين البقاء في الدنيا وبين ما عند الله فاختار ما عند الله አሉ። አምላካችሁ አላህ አስመረጠኝ በምንና በምን? በዚህ ዓለም ላይ ለዘላለም እስከ በመቆየትና ወይንም ደግሞ ከእርሱ ዘንድ ወደ እርሱ ዘንድ ወደ ላይኛው ዓለም መሸጋገርን፣ እኔ ደግሞ ከእርሱ ዘንድ ያለውን መረጥኩኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ይናገራሉ ማለት ነው። ገብታችኋል አይደለ? ያ ነው። መርዝ በልተዋል ወይ? አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም መርዙን አብልታቸው ነበር። ነገር ግን መርዙ ገላቸዋል ወይ? ላ። መርዙን የበሉት ወዲያው የሞቱ ሰዎች አሉ? አዎ አሉ። ነገር ግን በእርሳቸው ላይ መርዙ ምንም አልሰራም። ከመርዙ በኋላ ስንት ዓመት ቆይተዋል? ኢብኑል ቀይም 3 ዓመት አካባቢ ቆይተዋል ይላል። 3 ዓመት ድረስ ቆይቶ የሚገድል መርዝ እዚህ ዓለም አለ የሚል ካለ ያሳየው። ወዲያው እነዛ ሰዎች ሞተዋል። እንዳውም በመርዙ አለመሞታቸው ተአምር ነው። ታቻል አይደል? የሞቱት በምንድን ነው? ዋራሳህ እያሉ መጨረሻ ላይ ተናግረዋል። ወይኔ ራሴን አሉ። ራስ ምታት እንደነበረ የመጨረሻ ህይወታቸው ሰበቡ ቃል በቃል ተጠቅሷል። በል አነ ዋረእሳሁ ያ ረሱላላህ ብላ እናታችን አይሻ ትናገራለች ማለት ነው። ይሄ ነው። እሺ። እና ነቢያችን ሰለላሁ ዐለይሂ ወሰለም የሞቱት በምርጫቸው እንጂ በሌላ አይደለም። ይሄን የተጠቁስ ክርስቲያኖች ግን ኢየሱስ ክርስቶስ የሞተው በዲያብሎስ እንደሆነ ንገሪያቸው።
አይ
ዲያብሎስ በይሁዳ
ማለቴ ይሄ ጥያቄ ማለት ነው አንድ ጓደኛዬ ናት የጠየቀችኝ ማለት ነው። እና ጥያቄው ከመሞታቸው መርዙን ከመብላታቸው በፊት አንዲት ይሁዳዊ ሴት ናት መርዙን ያበላቻቸው መሰለኝ እንደዛ ነገር፣ እና መርዙን ከሞት ከአንተ ነብይ አይደለም ብላ መስክራለች። እና ይሄን ጥያቄ ሌላ ቦታ ገብቼ ስጠይቅ በምርጫቸው እንደሆነ ነግሮኛል። ግን ፈጣሪ ደግሞ ያንን መርዝ ቀስቅሶባቸው ነው የገደላቸው ብሎ ስላሉኝ ነው። እና በደንብ ስላልተብራራልኝ ይሄ ነው።
የለም። ነቢያችን ሰለላሁ ዐለይሂ ወሰለም ያንን መርዝ የበላሁት ምናምን ብሎ ነገር አለ። ነገር ግን የሞትኩት በዚህ ነው የሞትኩት ላ እንደዛ አይደለም። ያ መርዝ ገድላቸዋል ወይ ላ እንደዚህ የሚል የለም። መርዙ ገደላቸው የሚል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ለ3 ዓመት ያክል ከዚያ በኋላ ቆይተዋል እያልኩኝ ነው። የሞቱት በምርጫቸው እንደሆነ ቃል በቃል ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ ነገር ግን ይህን ያነሱ ልጅ ክርስቲያኖች ከሆኑ ኢየሱስ ክርስቶስን በይሁዳ በኩል ገብቶ ያስገደለው ማን ነው ባያቸው፣ ዲያብሎስ ነው፣ ሰይጣን ያስገደለው። ይህ አሳንቆ ያስገደለው ሰይጣን ነው። ይሄ የሰይጣን ኢየሱስ ክርስቶስ አምላክን ሰይጣን አስገደለው ቢባል ይሄ ነው ለማለት ነው።
أنا مش موجود المغرب والعشاء. السلام عليكم.
እሺ፣ እና ይሄን ቃል በቃል የተናገሩት ሱራ የትኛው ሱራ ላይ ነው?
عدم الممانعة عشان نضيف عليها بس شيء يعني الولد يعني إن شاء الله يعني.
إن شاء الله.
ጥያቄ ያለ ይቀጥል። እሺ፣ ምን አልሽኝ?
የትኛው ሱራ ላይ ቃል በቃል በራሴ ምክንያት እንደሞቱ ያለው ተጽፎ ካለ የትኛው ሱራ ላይ ማስረጃ ቢሉኝ እንኳን ማስረጃ ለመስጠት ያህል።
ችግር የለም። በራሳቸው ምርጫ እንደሞቱ ኢነላህ ያሳይሻል። ችግር የለም።
ሁሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ያው እና ነቢያችን ሰለላሁ ዐለይሂ ወሰለም የቱ ጋር በተዘገበ ሐዲስ ከተባለ ቡኻሪ 3904፣ ሙስሊም 2382። እሺ።
እሺ፣ አመሰግናለሁ።
ልክ እንዲሁ ቡኻሪ 466 ላይ አለ፣ ሙስሊም 2382። የሙስሊም የቀደሙ ነው። ቡኻሪ 466 ላይ። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
النبي صلى الله عليه وسلم فقال إن الله خير عبدا بين الدنيا وبين ما عند الله وبين ما عنده فاختار ما عنده ما عند الله يعني. فبكى أبو بكر الصديق، أبو بكر አለቀሰ ይሄ በተነገረ ጊዜ። فقلت يعني في نفسي ما يبكيك يا هذا الشيخ، ما يبكيك هذا الشيخ، ما يبكيك هذا الشيخ، يعني إن الله خير عبدا بين الدنيا وبين ما عند الله فاختار ما عند الله، فكان رسول الله صلى الله عليه وسلم هو العبد، كان أبو بكر أعلمنا. قال يا أبا بكر لا تبكي، إن من الناس علي في صحبته وماله أبو بكر، ولو كنت متخذا من أمتي يعني خليلا لاتخذت أبا بكر، ولكن أخوة الإسلام ومودته لا يبقين في المسجد باب إلا سد إلا باب أبو بكر. እናጠቃላይ እዚህ ጋር አቡበክር ስዲቅ ራሱ አለቀሰ። ነቢ ሰለላሁ ዐለይሂ ወሰለም ስለ ሞታቸው እንደተናገሩ ማወቀ። ነቢያችን ሰለላሁ ዐለይሂ ወሰለም መሞታቸውን። ይሄ ብቻ አይደለም፣ ሌላም ልጨምርልሽ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ሊሞቱ ሲሉ አሁን ልሞት ነው ብለው ቃል በቃል ለልጃቸው ነግረዋት እንደሆነ የሚሞቱበትን ጊዜ ሁሉ ያውቁት ነበር። ለፋጢማ ነቢያችን ሰለላሁ ዐለይሂ ወሰለም አሁን ልሞት ነው ብለው ቃል በቃል ነግረዋታል። የሚሞቱበትን ጊዜ በራሳቸው ነው ይሄ ነገር የተናገሩት። እሺ ጥያቄ አለ? እስከዛ መቀጠል ይችላል።
ሰላም አለይኩም።
ሰላም አለይኩም። Sorry።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ለመጠየቅ ፈልጌ ነበረ። ማለት ሴት ልጅ ሻሃዳ ማስያዝ ትችላለች?
ትችላለች፣ እስካወቀችበት ድረስ ትችላለች። ይኸው ያዡ። ይሄኛው ሐዲስ ደግሞ የት ይገኛል? دعا النبي صلى الله عليه وسلم فاطمة፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ابنته في شكواه الذي قبض فيه فسارها بشيء فبكت። ነቢያችን ሰለላሁ ዐለይሂ ወሰለም ሚስጥር ነገሯትና አለቀሰች። ثم دعاها ከዚያም ጠራት ሆነው فسارها አሁንም ሚስጥር ነገሯት፣ فضحكت ሳቀች። قالت عائشة فسألتها عن ذلك፣ አይሻ ምን አለች? ጠየቅኳት። فقالت سارني النبي صلى الله عليه وسلم فأخبرني أنه يقبض في وجعه الذي توفي فيه። አሁን እንደሚሞቱ ነገሯት ነቢ ሰለላሁ ዐለይሂ ወሰለም። አሁን ልሞት ነው አላት። ትንቢትን እየነገሯት ነው። አሁን ልሞት ነው አላት። በዚህ ነው ያለቀስኩት። ከዚህ ያለቀስኩ የሳኩት ደግሞ ثم سارني فأخبرني أني أول أهل بيته أتبعه፣ ከቤተሰቦቹ መጀመሪያ ተከትየው እንደሆንኩ ነገረኝ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን እንደተናገሩ ወዲያው በቃ ልሞት ነው ቻው ብለዋቸው ነው የነገሯቸው። አሁን ሊሄድ ነው በቃ ቻው ብለው ልክ እንደ ማንኛውም ሰው እንደሚሄድ አሰናብተዋቸው ማለት ነው። ተሰናብተዋቸው የሚሞቱበትን ጊዜ በራሳቸው ምርጫ ነው የተሰጡት። አዎ ፋጢማ ልጃቸው በቃ አሁን ልሞት ነው ቻው ልሄድ ነው አላቸው። ወዲያውም ሞቱ። ከቤተሰቦች አንቺ ነሽ ቀጥለሽ የምትሞቺው ብለው ነገሯት። ወዲያው ሳትቆይ የ6 ወር ብቻ ቆይታ ማንም ሰው ከቤተሰባቸው ሳይሞት ፋጢማ ተከተለች እንዳሉት የነቢይነታቸው ማረጋገጫ ነው። እንዳውም ይሄ አሁን እሞታለሁ ብሎ ወዲያው እንደተናገሩ ባይፈጸም ሐሰተኛ ያደርጋቸው ነበር። ከቤተሰቦች አንቺ ትሞቻለሽ ቀድመሽ ብለው ሌላ ሰው ቢሞት ሐሰተኛ ያደርጋቸው ነበር። እንዳሉት እዚያው አረጋገጠ። መሞታቸው ራሱ ተአምር ነው። መሞታቸው ራሱ ተአምር ነው። አሁን ልሞት ነው ቻው አላት፣ ወዲያው ሞቱ። ከቤተሰቦች አንቺ ነሽ ቀጥለሽ የምትሞቺው አላት፣ ወዲያው ተከትላ ሞተች እርሷ። ማንም ቀድሟቸው ከቤተሰብ ሳይሞት። ይሄን ማስረጃ የት ታገኙታላችሁ? ቡኻሪ 3715፣ ሙስሊም 2450። ይሄ ነው። እሺ። እና ይህን ይመስላል ልጆች መንገድ እንዲይዙ የአብርሃምን፣ የኢስሐቅ፣ የያዕቆብን ያንን አንዱን አምላክ የማይሞተውን ዘላለማዊ ሕያው የሆነውን አምላክ እንዲያመልኩ። እሺ።
እያዋረድክ ነው እኮ።
እኔ አላዋርድም፣ እውነቱን እንዲያውቁ ዘንድ ብቻ ነው። እሺ፣ እውነቱን እንዲያውቁ ዘንድ ብቻ ነው። እኔ አላዋርድም።
ኧረ ዘንድሮ እኮ ተነሳችሁ እኮ በእኛ ላይ።
እሺ በቃ ጥያቄ ከሌለሽ ሌላ ጊዜ እናስተናግድሻለሁ።
ቁጭ እያልኩ ከኋላ የመጡ እየጠየቁ ነው። እኔ ሰላት ትሄዳለህ ብዬ ቆምኩኝ። ይቅርታ።
ሰላም፣ እንዴት ነህ?